አደጋ መሰለ። ይሄ መንገድ እንደምታዩት ከጎሮ ቀጥታ ቦሌ የሚወስዳችሁ ነው። ውሃ ነው እንደ ጉድ ነው። ፒስታ መንገዱ ግን በመሰራት ላይ ነው። ትልልቅ ድልድዮች አሉ ምናምን። ያበደ መንገድ፣ ጽድት ያለ ሰፊ በጣም የሚያምር። ይሄ እንግዲህ እንደምታዩት guys፣ ይሄ መንገድ ከጎሮ ቦሌ የሚያደርሳችሁ መንገድ ነው። እየመጡ ሰላም የተወደዳችሁ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? አሁን ጉዟችን ከኢትዮጵያ አየር መንገድ ወደ ጎሮ ነው የምናደርገው። ከቦሌ ማለት ነው። ጎሮ በፊት የምታውቁት ታውቁታላችሁ። እጅግ በጣም እጅግ በጣም አሰልቺ፣ ታክሲ ማይገኝበት፣ ረዥም ሰልፍ የነበረበት፣ ቦሌ ለመድረስ ረዥም ሰዓታትን የሚፈጅ መንገድ ነበረ። ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከጎሮ ተነስታችሁ ቦሌ ለመድረስ መከራ ነበረ። አሁን ላይ ግን ይህ መንገድ ቅድሚያ አገልግሎት ይስጥ አይስጥ እርግጠኛ ባልሆንም ግን አሁን ከቦሌም ሆነ ከጎሮ ወደ ቦሌ ስትሳፈሩ ይህንን አማራጭ ነው ታክሲዎች የሚጠቀሙት። በጣም ፈጣን ነው። ጧት ጧት ብቻ አሁን በኮሪደሩ ምክንያት ይመስለኛል ትንሽ የመዘጋጋት ነገር፣ ሰውን መንገዱን እየለመደው ሲሄድ አማራጭ እያደረገው ሲመጣ የመዘጋጋት ነገሮች አሉ። ከዛ በተረፈ ግን ምንም አይነት ችግር ሳይኖርባችሁ በፍጥነት ቦሌ የምትደርሱበት ወይም ደግሞ ከቦሌ ሆናችሁ ወደ ጎሮ ከሄዳችሁ በፍጥነት ጎሮ የምትደርሱበት ምርጥ ጽድት ያለ መንገድ ነው። እንደምታዩት መንገዱ ይሄ ነው። ከዛ በዘለለ ወደ ገርጂ ይወስዳችኋል። ገርጂ አሁን አሁን የገርጂ ታክሲዎችም ከሮባ በኩል የቦሌ ጭነው በዚህ መንገድ ነው አቋራጭ የሚመጡት። ስለዚህ ጽድት ብድ ያለ መንገድ ነው። እሱን እናያለን። ደርሶ መልሱን አብረን እናያለን። ምን ይመስላል የሚለውን በደንብ ነው ማሳያችሁ። እስካሁን የአየር መንገዳችን ግቢ ነው። በጣም በጣም ሰፊ ነው መንገዱ፣ የሰጠ ነው። መኪኖች እንደ ልብ ነው የሚሯሯጡበት። ምንም አይነት ደግሞ የሚያስቆም ምክንያት ስለማይኖር ቶሎ ቶሎ ነው የሚሄዱት። ምክንያቱም ይሄ ትልልቅ ቢሮዎች፣ ሱቆች፣ ሞሎች በአካባቢው ስለሌሉ አንድ ባለመኪና መንገድ ዘግቶ የሚቆምበት ምንም አይነት ምክንያት ስለማይኖር ሁሉም ሰው በፍጥነት ነው የሚገለገልበት ማለት ነው። ምናልባት ይህን ቪዲዮ የምታዩ ደግሞ ንፋሱ በጣም ከባድ ነው። ከጎሮ የምትመላለሱ፣ እኔ ከዚህ በፊት ከጎሮ እመላለስ ነበርና ከጎሮ የምትመላለሱ ሰዎች ካላችሁ እስኪ እንዴት ነው፣ ምን አይነት ለውጥ አለ አሁን ላይ? እኔ ከጎሮ ስራዬ ብዬ በስራ ሰዓት ወጥቼ ተሳፍሬ አላውቅም፣ ማታም እንደዚሁ። ስለዚህ የመጣው ለውጥ ምን ያህል ነው የሚለውን በተግባር ስለማላቅ ጎሮ የምትኖሩ ሰዎች አስተያየት ስጡ፣ comment አድርጉ። እንዴት ነው መንገዱ አቃሎላችኋል ወይ የሚለውን share አድርጉ። ያው አሁን እየሄድን ነው። መንገዳችን በዛም በዚህም ሰፊ ነው። በጣም መንገዱ የሰጠ ነው። በሚገርም ሁኔታ ነው እየተሰራ ያለው ማለት ነው guys። ጎሮ ደርሰን እንመለሰዋለን። ባለፈው በቪዲዮ ባላሳያችሁም ፒስታ ነበር። ፒስታው አልቆ ይሁን አይሁን አላውቅም። እሱንም አብረን የምናይ ይሆናል። ገራሚ መንገድ ነው። ያው እዚህ ጋር ከሆናችሁ አዲሱ የጎሮ መንገድ ቦሌ ጎሮ ጽድት ያለ መንገድ ነው። አማራጭ ተጠቅማችሁ የማታውቁ ሰዎች ተጠቀሙት። በመገናኛ በመብራት ኃይል አድርጋችሁ ጃክሮስ፣ የረር፣ ጎሮ የምትሄዱ ሰዎች ይህንን እንደ አማራጭ እዩት እስኪ። ከዚህ በፊት ተጠቅማችሁት የማታውቁ ብቻ ማለት ነው። የሚያውቁት ያው ያውቁታል። ያው የኛው መንገድ ደግሞ ተዘግቶ ይችኛዋ መንገድ ተቆርጣ ተዘግታለች። ምክንያቱም አስፋልቱ እየተሰራ ስለሆነ በደንብ ከባድ ድልድይ አለ እዚህ ስር። ውሃ ነው እንደ ጉድ ነው የሚጎርፈው። እሺ guys፣ እንደምታዩት ይሄኛው መንገድ ደግሞ ወደ ገርጂ የሚወስዳችሁ ነው። በዚህ ጋር ከመጣችሁ ከገርጂ ሮባ ነው የሚሆነው ማለት ነው። ይሄ ያው ገርጂ የሚወስደው መንገድ ነው። ቀጥታ በዚህ ገብታችሁ ወደ ጎሮ ነው የሚሸበልሉት። የገርጂ መውጫው ይሄን ይመስላል። አሁን እኛ ግን ወደ ጎሮ ስለምንሄድ ቀጥታ የጎሮን side እንይዛለን። ጎሮ፣ ከቦሌ ጎሮ። ፒስታዋ ገና አላለቀችም፣ እየተሰራች ነው። ይሄኛው አፓርታማ የምን እንደሆነ አላውቅም። እስኪ የምታውቁ ሰዎች comment አድርጉ። የምን አፓርታማ ነው? በጣም ነው የሚያምረው። ኧረ ፒስታ፣ ኧረ ፒስታ። ያው ይህ መንገድ አልቆ ስታዩት ገራሚ እንደሚሆን ተስፋ አለን። ዳርና ዳር ቤቶች በደንብ ፈርሰዋል በኮሪደር።
ጋር ትወጣላችሁ ከቦሌ በአቋራጭ ጽድት ያሉ መኪኖች ነው የሚሄዱበት። በስመ አብ አቧራ፣ በስመ አብ አቧራ፣ በስመ አብ አቧራ። በስመ አብ ፒስታ። አራራራ አራላሽ ኦሮ ፒስታ ኦሮ speed። በስመ አብ እብድ ያለ ፒስታ። ዝም ብዬ በዚህ ላይ እኔ ልሂድበት። ያ እንደምታዩት ነው የመንገዱ በጣም ሰፊ ነው። ከጎሮ ያው ጎሮ ደርሻለሁ። አስፋልት ዋናው አስፋልት ነው። ይሄ መንገድ እንደምታዩት ከጎሮ ቀጥታ ቦሌ የሚወስዳችሁ ነው። አቋራጭ ነው። ገራሚ አቋራጭ መንገድ ነው። እጅግ በጣም ሲያልቅ ተአምር ነው የሚሆነው። ተአምረኛ መንገድ፣ ተአምረኛ አቋራጭ ነው የሚሆነው። ለማየት ያብቃችሁ። ሰፊ ነው በጣም መንገዱ። ያን የጎሮ እና የየረር መጨናነቅ ከጃክሮስ ጀምሮ መገናኛ ለመድረስ ምጥ የሚሆነውን ወደ ቦሌ የሚመጡት ወደ ገርጂ በአቋራጭ መድረስ የሚፈልጉ ምናምን በዚህ መጠቀም ይችላሉ ማለት ነው። ስለዚህ crowd ኡ ይቀንሳል ብዬ አስባለሁ። አሁን እንደምታዩት ፊት ለፊት ስወጣ ዋናው አስፋልት ከጎሮ ኮዬ ፈጬ ቱሉ ዲምቱ የሚወስደው አስፋልቱ ላይ ነው የምደርሰው። እሱ ጋር ከደረስኩ በኋላ ተመልሰን ደግሞ ወደ ቦሌ የምንመለስ ይሆናል። ሲኖ የሚገለብጠውን እያያችሁ ነው። ትንሽ አቧራ ነው። Nice. በዛኛው ጋር።
ነው። Guys፣ እንደምታዩት ከጎሮ አደባባይ መጥቶ በዚህ ጋር ነው የሚገባው። መግቢያው ይሄ ነው። እዚህ ጋር ነው የምትገቡት። ከጎሮ አደባባይ መጥታችሁ ልክ እዚህ ጋር ስትደርሱ በዚህ መልኩ ትገባላችሁ። አሁን ጉዞ የምናደርገው ከጎሮ አደባባይ መጥተን ወደ ቦሌ በአቋራጭ በፈጣኑ የቦሌ እየተሰራ ባለው መንገድ ነው። አሁን ወደ ቦሌ ነው ሩጫችን። ፒስታ ነው ለጊዜው፣ አስፋልቱ አላለቀም። በጣም ነው የሚያሮጠው። በስመ አብ። በግራና በቀኝ ብዙ ዳርዳር የነበሩ ቤቶች ተነስተዋል። መንገዱ በጣም ሰፊ ነው። ለወደፊት በዚህ በኩል በጣም በትንሽ ደቂቃ ውስጥ መሀል ከተማ ቦሌ የሚደረስበት ይሆናል። እንደምታዩት ምንም ፔዳል ሳልነካ ነው የሚሮጠው። በጌታ ስም። በዚህ ጋር ደግሞ በደንብ የኢትዮጵያ አየር መንገድ እንዲሁም ሌሎቹ ሲያርፉ ሲነሱ ጽድት ያለ እይታ ያለው ቦታ ነው። መኪኖች ከአሁኑ ገና ሳያልቅ ለምደውታል። በደንብ ነው እየተጠቀሙት ያሉት መንገዱ። መንገዱ ግን በመሰራት ላይ ነው። ትልልቅ ድልድዮች አሉ ምናምን። መንገዱ ይሄን ይመስላል guys። ቦሌ ለመድረስ ብዙ ደቂቃ አይፈጅብንም። ይሄ እንግዲህ በሳይክል በፒስታ የዚህን ያህል ከመጣሁበት አልቆ ደግሞ አስፋልት ሲሆንና የብስክሌት መንገድ ሲሰራበት ደግሞ ምን ያህል ምቹና ፈጣን ሊሆን እንደሚችል አስቡት። መንገዶች ሁሉ እንደዚህ ሰፊ ቢሆኑ አሪፍ ነበር። አሁን የምንሄደው one way ነው፣ ያኛው እየተሰራ ነው። በ one way ው ላይ እንደዚህ መኪኖች የተላለፉ ነው። በጣም ሰፊ ነው one way ው ራሱ። አሁን ዳገት ሊሆን ኧረ ሲኖ ቀስ በል። አለበሰ። አይ ሲኖና ሹፌሮቻችሁ። ባገኙት ቦታ ነው ጥርግ አድርገው የሚነዱት። Guys፣ እንደምታዩት ነው። የሚገርም መንገድ ነው። የሚገርም ማሳለጫ ነው የሚሆነው። ጸዴ ጸዴ መኪናዎች እየተላለፉበት ነው። ከአሁኑ ጀምረውታል። ማቋረጡን ወደውታል። Nice. Wow.
አፓርታማ ነው። ምን እንደሆነ ምን አፓርታማ። Hi guys፣ ይሄ ነው እንግዲህ መንገዱ እንደምታዩት ሰፊ ነው፣ አሪፍ ነው። የእግረኛና የብስክሌት አለው። ገና አላለቀም። በ percent ምን ያህል አልቋል ለማለት ባለሙያ ነው የሚለው፣ እኔ አይገባኝም። እጅግ በጣም የተፋጠነ ነው። አሁን ላይ ወደዚህ አካባቢ የሚከራይ ቤት ካለ መጥቶ መከራየቱ አዋጭ ነው የሚሆነው። ምክንያቱም መንገዱ እንኳን ለመኪና አይደለም ለእግር ራሱ ቀጥታ ቦሌ አመቺ ነው፣ በጣም ይመቻል። አሁን ከዛ ጋር የሚወጡትን መኪኖች የምታዩቸው ከገርጂ የሚመጡ ናቸው። ከገርጂ ወደ ጎሮ የሚመጡ መኪኖች ናቸው። ከገርጂም ደግሞ ጎሮ በአቋራጭ ነው የሚፈልጉ። ያ ይሄ ፊት ለፊት ያለው መንገድ ከጎሮ፣ I mean ከገርጂ ሮባ ቦሌ በአቋራጭ ለመምጣት የሚያስመጣ መንገድ ነው። አቧራ ስላለ ልጥረግ። እየመጡ ነው። አሁን ደግሞ በ speed ነው የምንነዳው። Yeah guys, ከጎሮ ቦሌ የሚወስደው መንገድ አዲሱ እንደምታዩት ነው guys። ምን ተሰማችሁ ስታዩት? ለዚህ መንገድ ስንት ትሰጡታላችሁ? ስንት ይሰጠዋል? ከ10 ስንት አልቆ ማለት ነው። አልቆ ከ10 ስንት ትሰጡታላችሁ? መሀሉ ራሱ የችግኝ ቦታው ስፋቱ፣ እዚህ ጋር ደግሞ በጣም ብልቅጥ ያለ።
ቦሌ ለመድረስ በጣም ደቂቃዎች ሊበቁ ነው። ከዚህ በኋላ ጥቃቅን ደቂቃዎች፣ ጥቃቅን በጣም ገራሚ ገራሚ ሁኔታ ላይ ነው ያለው። ላሳያችሁ። ከጎሮ ቦሌ በስማም ያበደ መንገድ፣ ያበደ መንገድ፣ ያበደ መንገድ፣ ጽድት ያለ ሰፊ በጣም የሚያምር መንገድ። ይሄ እንግዲህ እንደምታዩት guys፣ ይሄ መንገድ ከጎሮ ቦሌ የሚያደርሳችሁ መንገድ ነው። እንዲህ በአማረና በጽድት ባለ ሁኔታ ነው። መንገዱ ሰፊ ነው። ከዚህ በኋላ ቦሌ ላይ የምትሰሩ ሰዎች አረፈድን፣ ተቀጣን፣ ተቆጣን የሚባል ነገር ሊጠፋ ነው ማለት ነው። በሚገርም ሁኔታ ጽድት ተደርጎ እየተሰራ ያለው የቦሌ ጎሮ መንገድ ይሄንን ይመስላል። ይሄንን ይመስላል። ያበደ መንገድ በስማ በጣም ነው ደስ የሚለው። መንገዱ ልዩ ነው፣ ልዩ ነው በጣም እውነት ለመናገር። አሁን ደግሞ የእግረኛው ላይ ገብቼ ደግሞ አሳያችኋለሁ ምን አይነት ልዩነት እንዳለ። በጣም የሚያምርና ቆንጆ መንገድ ልክ እዚህ ጋር አምጥቶ ከዚህ በኋላ ወደ አየር መንገዱ ግቢ ነው የምትገቡት ማለት ነው። ያው እዚህ ጋር ስትደርሱ ትጠመዘዙና ወደ አየር መንገድ ግቢ ትገባላችሁ። ይሄ በጣም የሚገርም የሚደንቅ የሚገርምና የሚደንቅ መንገድ ነው። ልክ እንደዚህ መታችሁ ወዴት ነው የሚወስዳችሁ? ወደ አየር መንገድ ግቢ ማለት ነው። ወደ አየር መንገድ ግቢ ይወስዳችኋል። ቆንጆ መንገድ። እዚህ ደግሞ
ነበር ማለት ምን?
Wow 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 መንገድ፣ wow መንገድ። ተገጭቶ ነው። መኪና አደጋ መሰለኝ።
ገጭቶ ነው? ተገጭቶ ነው? እ? ፖሊስ ምን ሆኖ ነው? ተገጭቶ ነው?
መኪና ገጭቶ።